ህይወትን የታደገው የኦፍና ሲቧሻ ውሃ ቦኖ ግንባታ። ውሃ ህይወት ነው። እንደሚታወቀው ውሃ ከመጠጥነት ባለፈ ለተለያዩ ስራዎች ማከናወኛ ይውላል። ለመጠጥነት፣ ለምግብ ማብሰያ፣ ለንጽህና መጠበቂያ፣ ለግንባታና የተለያዩ እጽዋቶችን ለመመገብ ይውላል። የውሃ ጥቅም ዘርፈ ብዙ ነው። መንግስት ህብረተሰቡን የንጹህ መጠጥ ውሃ ተጠቃሚ ለማድረግ በርካታ ስራዎችን እየሰራ ይገኛል። ለዘመናት ሲጠየቅ የነበረው በመርሃቤቴ ወረዳ በኦፍና ሲዋሻ ቀበሌ በአራት ጎጦች ላይ አሁን ላይ ምላሽ አግኝቶ እንግልትን ቀንሷል። ወረዳው ይህንን ችግር ግምት ውስጥ በማስገባት ከ550 ሺህ ብር በላይ ወጪ በማድረግ በ45 ቀናት ውስጥ በተንቤቶ፣ በቆርኬ፣ በአዲስ አምባና በዚዶም ጎጥ 127 አባወራና 650 የሚሆኑ የህብረተሰብ ክፍሎችን የንጹህ መጠጥ ውሃ ተጠቃሚ ማድረግ ተችሏል። ህብረተሰቡም ደከመኝ ሰለቸኝ ሳይል ቀደም ሲል ይጠቀሙበት የነበረው የመጠጥ ውሃ ከንጽህና ጉድለት ባለፈ በተለያዩ ውሃ ወለድ በሽታዎች እንደሚጠቁ የቅርብ ጊዜ ትውስታ ነው። ይህ ችግር በመቅረፍ ደስተኛ በመሆናቸውና በጉልበትና በገንዘብ ከ729 ሺህ ብር በላይ ህብረተሰቡን ወጪ አድርጓል። የወረዳው ውሃና ኢነርጂ ጽሕፈት ቤት ኃላፊ አቶ ጌታው በላይ ግዛው ለዘመናት የመልካም አስተዳደር ችግር ሆኖ የቆየው የሲዋሻ የንጹህ መጠጥ ውሃ ግንባታ ዛሬ ላይ መልስ አግኝቶ ተጠቃሚ በመሆናቸው እኛም ደስታ ተሰምቶናል ብለዋል። የወረዳው ውሃና ኢነርጂ ጽሕፈት ቤት የምህንድስና ባለሙያ ኢንጂነር ካሳሁን ቸምባ የውሃ ፍሰት በሰከንድ 0.22 ሊትር የሚያመነጭ ሲሆን በገጠር የንጹህ መጠጥ ውሃ ስታንዳርድ መሰረት በ1 ኪሎ ሜትር ራዲየስ በነፍስ ወከፍ በቀን 25 ሊትር በሚለው ታንከር ሳያስፈልግ ለ767 ሰዎች የሚያስጠቅም ነውም ብለዋል። የተራራቁ ጎጦች በመሆናቸው በተመሳሳይ ሰዓት ጠዋትና ማታ እንዲጠቀሙ ውሃ ማጠራቀሚያ ታንከር ስለሚያስፈልግ ለመሙላትም 7 ሰዓት ተኩል የሚፈጅ 6 ሜትር ኪዩብ የውሃ ታንከር መገንባቱንም ገልጸዋል። ነዋሪዎቹም በቀጣይ ከመንግስት ጎን በመሰለፍ የተለያዩ ልማቶችን እናከናውናለንም ሲሉ አስተያየታቸውን ሰጥተዋል። በአጠቃላይ ውሃ አላቂ ነውና የተገነባውን ውሃ በተገቢው መንገድ በመጠበቅና በመንከባከብ ለታለመለት ዓላማ መዋል ያስፈልጋል ሲል የመርሃ ቤቴ ወረዳ ኮሚኒኬሽን ጉዳይ ጽሕፈት ቤት መልእክቱን ያስተላልፋል።